ሕይወትን ስትኖር በሰው ሀገር። ደፋ ቀና ብለህ ጥዬ ነው እኔስ በወገቤ፣ ሰው ከወገቡ ሲርቅ ከሀገር ርቆ። Thank you፣ አመሰግናለሁ። ዛሬ 20 ዓመቴ። ከዛሬ 20 ዓመት በፊት ነበር በአምሳሉ ፈጥሮ ወደዚህ ምድር ያመጣኝ። ይገርማል። ቤተሰቦቼ አነስተኛ በሚባል ደረጃ ሁኔታ ውስጥ ነበር የሚኖሩት። ነገር ግን ፍቅራችን ትልቅ ነበር። ከዛሬ 2 ዓመት በፊት ነበር በደስታ ያከበርኩት። አባቴ ሁሌ ጧት ጧት ተነስቶ እንኳን ተወለድክ ልጄ ብሎ ስጦታ ይሰጠኝ ነበር። የዛን ቀን ግን ምን እንደሆነ ባላውቅም ዝም ብሎኝ ነበር የወጣው። እኔም በሁኔታው ግራ ተጋብቼ class ፈተና አለ ስላሉኝ እዛ ለመሄድ ሻወር ቤት ገባሁ። ገላዬን እየታጠብኩ እያለ ሙሉ ሰውነቴ ሳሙና ከተቀባሁት በኋላ ያቺ ተንኮለኛ እህቴ ከቆጣሪው ዘጋችብኝ። አቤት በእኔ መቃጠል እናትና እህቴ እንዴት ሲስቁ እንደነበር! እስካሁን ሳቃቸው ጆሮዬ ላይ ያቃጭላል። እንዴት ደስ እንደሚሉ ነበር። እኔ ግን ተናድጄ ስለነበር ወዲያውኑ ወደ ኮሌጅ ሄድኩኝ። ትምህርት ቤት ስደርስ ግን ያጋጠመኝ ነገር ሙሉ ጓደኞቼ ተሰብስበው ጭቃ ውስጥ አንደባለሉኝ፣ ውሃ ላይ ሊያርከፈከፉብኝ፣ መልካም ልደት አሉ። እኔም ይሁን ብዬ ወደ ቤት ተመለስኩኝ። እቤት ስደርስ ግን በሚገርም ድባብ እየጠበቁኝ ነበር። አቤት እንዴት ደስ እንደሚል! አባቴ እጅ ላይ ግን በጥቁር የተጠቀለለ ስጦታ አየሁኝ። ግራ ገባኝ። ሌላ ጊዜ ወይ በነጭ ወይ በሌላ color የታሸገ ስጦታ ነበር የሚሰጠኝ። ልደቴ እንደዚህ ሆኖ አለፈ። በህይወቴ ትልቁ ጠባሳ፣ ሊጠፋ የማይችለው ጠባሳ። ትምህርት ቤት እያለሁ ድንገት ተደውሎልኝ አባቷ አርፏል፣ ሆስፒታል ና ተባልኩኝ። በድንጋጤ ምንም ሳላወራ ነበር የሄድኩት። እናቴም አጠገቤ እያየኋት ወደቀች። በሱ ድንጋጤ የተነሳ ሁለት እግሮቿ paralyzed ሆኑ። ያን ቤተሰብ ማስተዳደር ኃላፊነት እኔ ላይ ወደቀ። ጓደኞቼ ለአንዳንድ ነገር ይሆናል ብለው ከሁሉም አሰባስበው ገንዘብ ሰጡ። ለተከታታይ 7 ወራት እናቴን አሳከምኳት። ሰፈር ውስጥ ያለ ደላላ አናግሬ እሱም አረብ ሀገር ስራ እንዳለ ነገረኝ። ግን እዛ ስደርስ የ2 ዓመት ኮንትራት መፈረም እንዳለብኝ ነገረኝ። ያቺ ደስ የምትለው እህቴን ትቼ፣ ገና ጥሪዋ የሚያስደስተኝ እናቴን ትቼ አረብ ሀገር ሄድኩኝ። አንድ ቀን ግን ስልኬ ድንገት ውሃ ውስጥ ገባ። እንዴትም አሰሪዬን ጠይቄው ከወራት በኋላ አሰራሁት። ግን ምን ያደርጋል፣ እላዩ ላይ የነበሩት contact ኦችም ጠፍቷሉ። አባቴን አጣሁት፣ እናቴንም አጣኋት። የት እንዳለች እንኳን አላውቅም። ታዲያ ይሄ ልደት ማክበር ነው? እንባዬ እንኳን ደረቀ ለማልቀስ። ግን እኮ ይህን ሻማ ይህን ክብሪት ያበረዋል። በትንሽ ነገር ሊበራ ይችላል። እንዲህ የለፋሁበት ቤተሰቤማ መሬት ላይ ወድቆ አይቀርም። አገኛችኋለሁ፣ አገኛችኋለሁ።